አምስት ነገር እነግርሃለሁ፣ አምስት መድኃኒት እሰጥሃለሁ። አምስቱንም መድኃኒቶችን ከወሰድካቸው ትድናለህ፣ ከጣልካቸው በሽታው ይብስብሃል። إن قدرت عليها እነዚህ አምስት ነገሮችን ማድረግ ከቻልክ لم تضرك معصية ወንጀል የሚባል ነገር አይጎዳህም፣ አትፍራ አሉት። ወንጀል አለ፣ ሊያስፈራን ይገባል። ካልፈራነው ይጎዳናል። ከፈራነው፣ ካወቅነው፣ ከተጠነቀቅነው ሌሎችን ሊያጠቃ ይችላል። እኛ ቀጥ ብለን በሰላም ማለፍ እንችላለን። ከወንጀል ሜዳ ዱንያ የወንጀል አዳራሽ የወንጀል ሜዳ ናት። ከቤት ስትወጣ ዓይንህ፣ ጆሮ፣ ምላስህ፣ እጅህ፣ እግርህ፣ ልብህ ሁሉም ወንጀል እየሸመቱ እየሸመቱ መጨረሻ ላይ የሸመትከውን ነገር ጀሀነም ላይ ታገኘዋለህ። ከተጠነቀቅከሳ መንገዱን ቀጥ ብለህ ከተከተልከሳ ከወንጀል መዳን ትችላለህ። كل الناس يغدو فبائع نفسه فمعتقها أو موبقها ነቢ እንዳሉት ሰላም ሁሉም ሰው ማልዶ ወጥቶ ማለዳ ላይ ከቤት ወጥቶ ነፍሱን ወይም ይሸጣታል ለሸይጣን ወይም ይገዛታል፣ የአላህን ውዴታ ተከትሎ ነፍሱን ያተርፋታል። ይሄ የማይቀር በየቀኑ ከቤት ስንወጣ ይሄ ትዝ ሊለን ይገባል። ከቤት ወጥቶ ኸይር ስራ ሲሰራ ከወንጀል ሲጠነቀቅ የዋለ ሰው ነፍሱን ገዝቷታል፣ አድኗታል። ከቤት ወጥቶ እንደፈለገ ሲሆን የዋለ ሰው ነፍሱን ለሸይጣን ሸጧታል፣ ከስሯል። ከቀደምቶች መሃል አንዳንዶች ይሉ ነበረ፣ لا تنظر አትመልከት፣ إلى صغر الخطيئة የምትሰራትን ወንጀል ትንሽ መሆኗን አይደለም ማየት ያለብህ፣ ولكن ነገር ግን انظر ልብ በል ተመልከት፣ إلى من عصيت ያመፅከው ማንን እንደሆነ ነው ማየት ያለብህ፣ ወንጀሏ ትንሽ መሆኗን አይደለም። እኔ ምን ሰራሁ? ስንትና ስንት ሙጅሪሞች አሉ ሀገር የሚያወድሙ ይልሃል። የእነሱን ወንጀል አትይ። አንተ የሰራሃት ወንጀል ትንሽም ብትሆን ያመፅከው ማንን ነው? ህጉን የጣስከው የማንን ነው? ያን ነው ማየት ያለብህ። ይሄ የብላል ብን ሰዕድ ታላቁ ታቢዒ ንግግር ነው። የሰራኸው ወንጀል አላህ ተባረከ ወተዓላ የከለከለው መሆኑን እንጂ ትልቅ ትንሽ መሆኑን አትይ። የአንተን ወንጀል ከሌሎች ወንጀል ጋር አታነጻጽር። የአንተ ቀብር ሌላ ነው፣ የእነሱ ቀብር ሌላ ነው። የአንተ ሂሳብ ሌላ ነው፣ የእነሱ ሂሳብ ሌላ ነው። ሁሉም በስራው ነው የሚጠየቀው። ወሸካ ስሞታ ቀረበ። بعض عمال عمر بن عبد العزيز የዑመር ብን ዓብድልዓዚዝ ታላቁ ኸሊፋ፣ አሁን ቀደም ስለሳቸው አንስተናል። የእሳቸው አንድ ሰራተኛ የሆነ ክፍለ ሀገር ላይ ስራ የሰሩ ተሾሙት ሰው إليه ስሞታ አቀረበላቸው። ሰዎች እንዳስቸገሩት፣ ስራ እንደከበደው፣ ችግር እንደበዛበት። فكتب إليه ዑመር ወደ እሱ ደብዳቤ ጻፉለት። يا أخي ወንድሜ ሆይ اذكر አስታውስ سهر أهل النار የጀሃነም ሰዎችን እንቅልፍ አጥቶ ማደር في النار እሳት ውስጥ مع خلود الأبد ለዘላለም ከመኖር ጋር እንቅልፍ አጥተው በጀሃነም እየተሰቃዩ እየተቃጠሉ ማደራቸውን አስታውስ። ይሄን ካስታወስክ ዱንያ ላይ የሚደርስብህ ሙሲባ ሁሉ ቀሎ ይታይሃል። واحذر ተጠንቀቅ፣ أن يكون المنصرف بك ያንተ መመለሻህ እንዳይሆን من عند الله የቅያም ቀን አላህ ፊት ለፍርድ ከቆምክ በኋላ إلى النار መመለሻህ ወደ ጀሃነም እንዳይሆን ጥንቃቄ አድርግ። ሁሉም ለፍርድ ሜዳው ላይ ይቆማል። ሜዳው ላይ ከተቆመ በኋላ ከፊሎች ወደ ጀነት ከፊሎች ወደ ጀሃነም ነው የሚመለሱት። አንተ አላህ ፊት ለፍርድ ከቀረብክ በኋላ መመለሻህ ወደ እሳት እንዳይሆን ተጠንቀቅ።
ليس من يقطع طرقا بطلا إنما من يتق الله
بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። وقد روينا أن رجلا أتى إبراهيم بن أدهم አንድ ሰው ወደ ኢብራሂም ብን አድሃም መጣ። ኢብራሂም ብን አድሃም በታቢዒዎች ዘመን የነበሩ ሰው ናቸው። ወደ ሱና የተጠጋ ተሰውፍ ላይ የነበሩ ሰው ናቸው። ከዛ በኋላ የመጡ ሰዎች ናቸው ተሰውፍን ያበላሹ። ከነ ሱፊያን አሰውሪ፣ ከፉደይል ብን ዒያድ ከሌሎችም ጋር ከትልልቅ የሱና የአተር አዋቂዎች ጋር አብረው የነበሩ ሰው ናቸው። አንድ ሰው ወደ እሳቸው መጣ። የምክር ሰው ናቸው። فقال አላቸው፣ يا أبا إسحاق አንተ የኢስሐቅ አባት ሆይ፣ ኢብራሂም ብን አድሃም ሆይ፣ إنني እኔ لا أصبر عن المعاصي ከወንጀል መታገስ አልችልም አላቸው። እያማከራቸው ሐኪም ናቸው፣ የልብ ሐኪም ናቸው። የጤና ባለሙያዎች የአካል፣ የአጥንት፣ የስጋ፣ የልብም ከተባሉ የልብ የላይኛው የቅርጹ ሐኪሞች ናቸው። የሸሪዓ አዋቂዎች ደግሞ የልብ የውስጡ ሐኪም ናቸው። ስለዚህ ሄዶ አማከራቸው።
እኔ ከወንጀል መታገስ አልችልም። የሆነ ወንጀል ፊት ለፊት የገጠመኝ ያን ወንጀል መስራት ነው የኔ ስራ። فقل لي قولا እንደው እስቲ ምትለኝን በለኝ፣ أنتفع به ልጠቀምበት የምችልን ንግግር እስቲ ንገረኝ ምከረኝ አላቸው። ጥሩ ሐኪም ቤት ነው ሄደው፣ በተለይ በልብ ጉዳይ ላይ رحمه الله تعالى። قال ኢብራሂም ኢብኑ አድሃም አቡ ኢስሐቅ አሉት፣ نعم እሺ አደርጋለሁ አሉት። أقول لك خمس خصال አምስት ነገር እነግርሃለሁ፣ አምስት መድኃኒት እሰጥሃለሁ። አምስቱንም መድኃኒቶችን ከወሰድካቸው ትድናለህ፣ ከጣልካቸው በሽታው ይብስብሃል። إن قدرت عليها እነዚህ አምስት ነገሮችን ማድረግ ከቻልክ لم تضرك معصية ወንጀል የሚባል ነገር አይጎዳህም፣ አትፍራ አሉት። ወንጀል አለ ሊያስፈራን ይገባል። ካልፈራነው ይጎዳናል። ከፈራነው ካወቅነው ከተጠነቀቅነው ሌሎችን ሊያጠቃ ይችላል። እኛ ቀጥ ብለን በሰላም ማለፍ እንችላለን። ከወንጀል ሜዳ ዱንያ የወንጀል አዳራሽ የወንጀል ሜዳ ናት። ከቤት ስትወጣ ዓይንህ፣ ጆሮ፣ ምላስህ፣ እጅህ፣ እግርህ፣ ልብህ ሁሉም ወንጀል እየሸመቱ እየሸመቱ መጨረሻ ላይ የሸመትከውን ነገር ጀሀነም ላይ ታገኘዋለህ። ከተጠነቀቅከሳ መንገዱን ቀጥ ብለህ ከተከተልከሳ ከወንጀል መዳን ትችላለህ። كل الناس يغدو فبائع نفسه فمعتقها أو موبقها ነቢ እንዳሉት ሰላም ሁሉም ሰው ማልዶ ወጥቶ ማለዳ ላይ ከቤት ወጥቶ ነፍሱን ወይም ይሸጣታል ለሸይጣን ወይም ይገዛታል፣ የአላህን ውዴታ ተከትሎ ነፍሱን ያተርፋታል። ይሄ የማይቀር በየቀኑ ከቤት ስንወጣ ይሄ ትዝ ሊለን ይገባል።
ليس من يقطع طرقا بطلا، إنما من يتقي الله بطلا.
ከቤት ወጥቶ ኸይር ስራ ሲሰራ ከወንጀል ሲጠነቀቅ የዋለ ሰው ነፍሱን ገዝቷታል፣ አድኗታል። ከቤት ወጥቶ እንደፈለገ ሲሆን የዋለ ሰው ነፍሱን ለሸይጣን ሸጧታል፣ ከስሯል። ቃለ ሃት ግለሰቡ እሺ አምጣ አላቸው፣ ስጠኝ መድኃኒቶች። ቃለ ኢብራሂም አሉ ኢዛ አረድተ አን ተዕሱየ አላህ አላህን ማመፅ ከፈለክ ፈላ ተእኩል ሪዝቀሁ የአላህን ሪዝቅ አትብላ፣ የአላህን ሲሳይ አትብላ፣ የአላህን ምግብ አትመገብ፣ የአላህን መጠጥ አትጠጣ አሉት። ቃለ ታካሚው አለ ያ አባ ኢስሐቅ አንተ የኢስሐቅ አባት ሆይ ፈምን አይነ አኩል ታዲያ ከየት አምጥቼ ልበላ እችላለሁ? የአላህን ሪዝቅ ካልበላሁኝ ከአላህ ውጪ ረዛቅ የለም፣ የሚያበላ አላህ ነው። በምንም መልኩ እንብላው እኛ የሚያበላው አላህ ነው። ማህፀን ውስጥ ያለ ጽንስ በእናቱ እምብርት ወይም እትብት አማካኝነት ምግብ የሚልክለት አላህ ነው። ከተወለደ በኋላ የእናቱን ጡት በወተት ሞልቶ የሚያጠባው አላህ ነው። ባህር ውስጥ ያሉ አሳዎችን የሚመግበው አላህ ነው። ጉድጓድ ውስጥ ያሉ ጉንዳኖችን የሚመግበው አላህ ነው። ህዋ ላይ ሰማይ ላይ ያሉ አሞራዎች የሚመግበው አላህ ነው። የተከበረውን የሰው ልጅ የሚመግበው አላህ ነው። ለአንተ ለምግብነት የሚያገለግሉ እንስሳትን የሚመግበው አላህ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ምድር ላይ አንዳች ተንቀሳቃሽ የለችም ሪዝቋ አላህ ላይ ቢሆን እንጂ የሚመግባት አላህ ቢሆን እንጂ። ስለዚህ ይሄን ያውቃል እሱ። ወንጀል መስራት ከፈለክ የአላህን ሪዝቅ አትብላ አልከኝ፣ ከየት ልብላ ታዲያ? وكل ما في الأرض من رزق الله ምድር ላይ ያለ በሙሉ የአላህ ሪዝቅ ነው። ምን ልብላ ሳልበላ ልኑር እንዴ ማለት ነው። قال ኢብራሂም አሉ ሐኪሙ أفيحسن ታዲያ ይሆናል እንዴ ያምራል እንዴ أن تأكل رزقه የአላህን ሪዝቅ የበላህ وتعصيه እሱን ማመፅ ያምራል ይሄዳል ይገጥማል? አይሆንም። አንደኛው መድኃኒት ተዋጠለት። قال لا አይሆንም፣ የአላህን ሪዝቅ የበላሁኝ እሱን ማመፅ አይሆንም፣ ማያምር ነገር ነው። هات الثانية አንደኛው መድኃኒት ብቻ አለው፣ ሁለተኛውን ስጠኝ አላቸው። قال አሉት ኢብራሂም إن أردت ከፈለግ أن تعصيه አላህን ማመፅ ስትፈልግ እንግዲያውስ እኔ ምንም ከወንጀል አልታገስም ብለሃል። የወንጀል አጋጣሚዎች በተፈጠሩ ቁጥር فلا تسكن بلاده የአላህ ምድር ላይ አትኑር። ከአላህ ምድር ወጣ ብለህ ከአላህ ሀገር ወጣ ብለህ ወንጀል ስራ። قال ታካሚው አለ هذه أشد من الأولى ይሄማ ከፊተኛው ይብሳል። ምክንያቱም ሰማይ ምድሩ የአላህ ነው። إذا كانت السماوات والأرض ሰማይ ምድሩ ከሆነ وما بينهما በሰማይና ምድር መሃል ያለውም وما فيهما ሰማይና ምድር ውስጥ የሚኖረውም له የአላህ ብቻ ከሆነ ሰማይ ምድሩ በዛ ላይ ያለው ሁሉ የአላህ ከሆነ فأين أسكن የት ልኖራል? ቅድሙ ትንሽ ይቀላል ከዚህ አንፃር የአላህን ሪዝቅ አትብላ ነው ያልከኝ፣ ሳልበላ እንኳ የተወሰነ ጊዜ ልኖር እችላለሁ። አሁን ግን ለሰከንድ እግሬን የት አሳርፋለሁ? ምድር ላይ ብኖር የአላህ ነው፣ ሰማይ ላይ ብኖር የአላህ ነው።
ከምድር ስር ሆኖን የአላህ ነው። ቃለ ኢብራሂም አሉት፣ ያ ሃዛ አንተ ሰውዬ፣ ፈየሕሱኑ ያምራል እንዴ ይሄዳል ያዋጣል፣ أن تأكل رزقه የአላህን ርዝቅ እየበላህ ሌላ ረዛቅ የለም ብለሃል፣ وتسكن بلاده የአላህ ምድር ላይ የኖርክ፣ وتعصيه እሱን ማመፅ እሱን ማስቆጣት ያምራል ይገባል አሉት። قال لا አረ በጭራሽ አይሆንም። ሁለተኛው መድኃኒትም ሰራ ተቀበለ። هات الثالثة እሺ ሶስተኛውን ስጠኝ። قال ኢብራሂም አሉት فإذا أردت በፈለግክ ጊዜ أن تعصيه ጌታ አላህን ልታምፀው ልታስቆጣው ህጉን ልትጥስ በወሰንክ በፈለግክ ጊዜ فانظر ፈልግ፣ موضعا ቦታ ፈልግ፣ لا يراك አላህ አንተን ማያይበት ቦታ ፈልግና فاعصه እዛ አላህ ማያይበት ቦታ ላይ ሆነ አላህን አምፀው አላህን አስቆጣው። فاعصه فيه እዛ አላህ ማያይበት ቦታ ላይ ሆነ አላህን አምፅ። قال ታካሚው አለ يا أبا إسحاق የኢስሐቅ አባት ሆይ فكيف أصنع እንዴት አደርጋለሁ እንዴት እችላለሁ የት አገኛለሁ እንደዚህ አይነት ቦታ አላህ እኔን የማያይበት ቦታ የት አገኛለሁኝ? وما في السماء والأرض ሰማይ ውስጥም ይሁን ምድር ውስጥ والجبال ተራራዎች ውስጥ والبحار ባህሮች ውስጥ موضع አንዳች ቦታ የለችም إلا وهو بارز له ያ ቦታ ለአላህ ግልጥ ብሎ የሚታየው ቢሆን እንጂ አለ። ያውቃል ሰውየው እንዲሁ ነፍስያው አሸንፈው እንጂ አነጋገሩም ይሄን ነው የሚያሳይ። አላህን ማመፅ ከፈለክ ከወሰንክ ወንጀሉን ከመጀመርህ በፊት አላህ አንተን ማየት ማይችልበት ቦታ ላይ ሆነህ እንጂ ወንጀሉን አትስራ አሉት። ጥሩ ጥሩ መድኃኒቶችን ነው እየሰጡት ያሉት፣ ከበድ ከበድ ያሉ መድኃኒቶች። መድኃኒት የታዘዘለት ያለው አካል ያውቃል ስለ መድኃኒቱ መውሰድ ይቻላል አይቻልም። ለዚህም ነው ምን አለ ፈከይፈ አስነዕ እንዴት አድርጌ ይሄን ማሳካት እችላለሁ? ወንጀል ልሰራ ፈልጌ ጭራሽ አላህ እኔን የማያይበት ቦታ የት አገኛለሁኝ? ወማ ፊ ሰማኢ ወልአርድ ሰማይም ይሁን ምድር ውስጥ የለም። ወልጅባሊ ወልቢሓር ተራራዎችም ይሁን ባህሮች ውስጥ የለም። መውዲዑን አንዲት ቦታ የለችም ምን ቢሆን እንጂ ኢላ ቢሆን እንጂ ወሁወ ያ ቦታ ሰማይ ምድር ላይ ተራራ የብስ ላይ ያለው ቦታ ባሪዙን ለሁ ለጌታ አላህ ግልጥ ብሎ የሚታይ ቢሆን እንጂ። ለሰው ነው ጋራ ሸንተረር ከፍታ ዝቅታ እይታን የሚከልለው እንጂ ለአላህ ያው ከባህር ስር ያለውን ያያል አላህ፣ በረሃ ላይ የብስ ላይ ያለውን የሚያየውን ያክል፣ ሌሊት የሚሰራውን ያያል፣ ተራራ ፀሐይ ላይ ቀን የሚሰራውን የሚያየውን ያክል። ሰዋው ሚንኩም መን አሰረ አልቀውለ ወመን ጀሀረ ቢሂ ወመን ሁወ ሙስተኽፊን ቢለይሊ ወሳሪቡን ቢነሃር ለሁ ሙዐቂባቱ ሚን በይኒ የደይሂ ወሚን ኸልፊሂ። ይሄ የሱረቱ ራዕድ አንቀጽ ነፍስያው ለወንጀል ለምትገፋፋው ሰው ትልቅ መድኃኒት ነው። ደጋግሞ ሊቀራ የሚገባ በቀንም ይሁን በጨለማ የምትሰራው ለአላህ እኩል ነው። በግልጽ የምታወራው ጮክ ብለህ ዝቅ ብለህ የምታወራው በልብ የምታስበው አላህ ዘንድ እኩል ነው። ከዚህም በተጨማሪ የሰው ልጅ ተጠባባቂ መላኢኮች ተመድበውበታል ይላል። የራ ጌታዬ አላህ እኮ ያያል። ማ ፊ ቀዕሪል በሕሪ ባህር ውስጥ ያለውን ያያል። ወተሕተ አጥባቂል ጅባሊ ከተራራዎች ስር ያለውንም ያያል። እኛ ተራራ ላዩን ነው የሚታየን፣ አጥባቅ አለው ደረጃዎች አሉት ወደ ስር። ማንኛውም ተራራ ምድር ላይ የሚታይ ተራራ ወደ ላይ ባለው ከፍታ ልክ ወደ ታች ጥልቀት አለው ይባላል። ለምድር አላህ ችካል አድርጎ ስለሆነ ተራራዎችን የፈጠረው የትም የምናየው ከፍ ያለ ተራራ ከምድር ላይ ከፍ ብሎ እኛ በምናየው ልክ ወደ ታችም ጥልቀት አለው። አፍሪካ ላይ፣ አሲያ ላይ፣ ዓለም ላይ አለ የሚባል ረጃጅም ተራራን ወደ ላይ በምታየው ልክ ወደ ታችም ጥልቀት አለው። ታዲያ ጌታ አላህ ወደ ላይ ያለውን ተራራ ብቻ አይደለም የሚያየው፣ ወደ ታች ያለውን ዝግዛጉን፣ ደረጃውን፣ የተራራ ስር ያለውን ያያል። ከተራራው ስር ያለችን አንዲትን ብናኝ መነሻ ጠጠርን አላህ ያያታል። እኛ የምናየው ተራራውን ከፊሉን በዚህ በኩል ያለን ተራራ በዚህ በኩል በእኛ በኩል ያለውን ጫፉን እንጂ የምናየው በዛ በኩል ያለውን ለማየት ወደዛ መሄድ አለብን። በምስራቅ በምዕራብ በኩል ያለውን ለማየት እንደዚሁ ጫፉን ለማየትም ወደ ላይ መውጣት ሊጠበቅብን ይችላል። አላህ ግን ከሱ የሚደበቅ ነገር የለም። በአራቱ አቅጣጫ በስድስቱ አቅጣጫ ጌታ አላህ ያያል። ከፊት በኋላ፣ ከግራ ከቀኝ፣ ከላይ ከታች ያለውን ያያል። ቃለ ሐኪሙ አሉ ያ ሀዳ አንተ ሰውዬ አፈየሕስኑ ያምራል እንዴ ይሄዳል እንዴ አንተ አኩለ ሪዝቀሁ የአላህን ርዝቅ እየበላህ ወተስኩነ ቢላደሁ በሱ ምድር እየኖርክ ወቱጃሂረሁ ቢማዕስየቲሂ ጌታን ማመፅ ላይ መዳፈር፣ በይፋ ወንጀል መስራት፣ አላህ እያየህ በይፋ ወንጀል መስራት። تجاهره የሚለው ለሰውም ሙጃሃራ ማድረግ ይፋ ማውጣት ይሆናል፣ ለአላህም ይሆናል። ሰው በይፋ እያየህ አትሰራም። አላህ እያየህ እያወቅህ በይፋ እንዴት ትሰራለህ? ቃለ ላ፣ አይሆንም፣ አያምርማ፣ ይሄን ማድረግ አያምርም። የእሱን ርስቅ እየበላሁኝ በእሱ ምድር ላይ የኖርኩኝ ከሱ ማልደበቅ ከመሆኔ ጋር መደበቅ መሸሸግ የማልችል ከመሆኔ ጋር እሱን ማመፅ አያምርም። ቃለ ሃቲ ራቢዓ፣ አራተኛውን ምክር ስጠኝ አሉ። ሶስት መድኃኒት ወስዶ ተጠቅሞ ቃለ ሐኪሙ አሉ ኢብራሂም ረሒመሁላህ ኢዛ ጃአከ ወደ አንተ ሲመጣ መለኩል መውቲ የሞት መላኢካ በጉቦ በሽምግልና በጉልበት በኃይል በብልጠት በልመና ማይመለሰው ቆራጡ መላኢካ ሰዓቱን ጠብቆ ወደ አንተ ነፍስህን ሊወስዳት በመጣ ጊዜ ሊየቅቢጠ ሩሐክ ሩሕን ሊወስድ ሲመጣ ቁል በል አንተ ለመላኢካው በለው ለሀያሉ መላኢካ አኺርኒ ጠብቀኝ ሐታ አቱባ ተውበት እስካደርግ አንዴ ቆመህ ጠብቅ በለው ለመላኢካ። ወንጀል ላይ መቀጠል ከፈለግ ይሄን አድርግ። ቃለ ተመካሪው ታካሚው አለ ላ የቅበሉ ሚኒ እሺ አይለኝማ አለው። የሞት መላኢካ ነፍሴን ሊወስድ መጥቶ እኔ ወንጀል ስሰራ ኖሬ እሱ ሲመጣ ተውበት ላድርግ አንዴ ጠብቀኝ ብለው እሱ እሺ አይለኝም። ቃለ ሐኪሙ አሉ ያ ሃዳ አንተ ሰውዬ ፈኢዛ ኩንተ ተዕሲህ አላህን ተባረከ ወተዓላ የምታምፀው ከሆነ ወላ ተእመኑ ማትተማመን ከሆነ ደግሞ ሙፋጃአተል መውቲ የሞትን በድንገት መምጣት ማትተማመን ከሆነ ሊመጣብኝ ይችላል ምትል አለመምጣቱ ላይ እርግጠኛ ማትሆን ከሆነ ወላ የቅበሉ ሚንካ የሞት መላኢካ ማይቀበልህ ከሆነ ፈዩአኺረከ ጊዜ መስጠትን ትንሽ ማቆየትን እሺ ማይልህ እድል ማይሰጥህ ከሆነ ፈተሙቱ ዐላ ገይሪ ተውበትን ተውበት ሳታደርግ ልትሞት የምትችል ከሆነ ፈከይፈ የኩኑ ሓሉከ ያኔ ታዲያ ሁኔታ እንዴት ሊሆን ነው? ሞት በድንገት እንደሚመጣ ታውቃለህ። ሞት በመጣ ጊዜ ቆዩ ማለት አትችልም። ለተውበት ጊዜ ስጡኝም ማለት አትችልም። ባለህበት ወንጀል ሁኔታ ላይ ከሞትክ አኺራ ላይ ሁኔታ እንዴት ሊሆን ይችላል? ይሄን አስበኸዋል? ይህም እያንዳንዳችን ልንጠይቀው ራሳችን ልንጠይቀው የሚገባ ጥያቄ ነው። ወንጀል ስንሰራ ነገ ተወብታለሁ ነው አብዛኛውን ጊዜ። ሙስሊም የሆነ ሰው አላህ የራሱ ጉዳይ አያኝ ብሎ የሚሰራ ሰው የለም። አብዛኛውን ጊዜ ግን ተስፋ ነው። ተውበት አደርጋለሁ፣ አስተካክላለሁ። ማስተካከያ ጊዜ የለንም፣ እርግጠኛ አይደለም። የኛ የምንለው ጊዜ አሁን ያለንበት ጊዜ ነው። የኛ የምንላትን አሁን ያለንባትን ጊዜ በወንጀል ከተጠቀምናት የተውበቱ ጊዜ የኛ አይደለም፣ ሊመጣም ላይመጣም ይችላል። ስለዚህ በወንጀሉ ፋንታ ኸይር ስራ መስራት ነበር ከኛ የሚጠበቀው አዋቂዎች ብንሆን ቢገባን። ጀነትና ጀሀነም ፊት ለፊቱ የሚጠብቁት ሰው ጊዜን ካገኘ ያን ጊዜ ጀነትን በመሸመት ሊያሳልፈው እንጂ ወደ ጀሀነም በመውረድ የጀሀነምን በር ታግሎ በመክፈት ሊያሳልፈው አይገባም። ቃለ ሃቲል ኻሚሳ አምስተኛውን መድኃኒት ስጠኝ። ቃለ ሐኪሙ አሉ ኢዛ ጃአትከ ዘባንየቱ ዱንያ ላይ እንደዚሁ ሆነህ ኖርክ ሳትወብት ሞትክ ቅያማ ቆመ። ኢዛ ጃአትከ ዘባንየቱ የጀሀነም ዘበኛ መላኢኮች ወደ አንተ ሲመጡ ሊያኹዱከ ሊወስዱ ኢለናሪ ወደ እሳት ሊወስዱ ሲመጡ ፈላ ተምዲ መዐሁም እሺ ብላቸው አትሄድ ከነሱ ጋር። ወንጀል መስራት ከፈለግ ቀድመ ይሄን አድርግ፣ ይሄን ማድረግ እንደምችል እርግጠኛ ሁን። ቅያማ ቆሟል፣ በቀንዱ ተነፍቷል፣ ሰዎች ተደናግጠዋል፣ አንድ ሜዳ ላይ ተሰባስበዋል። የጀነቶች ወደ ጀነት ሊሄዱ ነው፣ መልካም ስራቸው ወደዛ ወስዷቸው። አንተ ግን እምቢ ብለሃል፣ ወንጀልን መተው አልችልም ብለሃል። ከላይ የተባሉት ሁሉም ካላደረግክ እዚህ ደርሰህ ግን ተውበትም ካላደረግክ በድንገት ሞት ሊመጣ እንደሚችል እያወቅህ መጨረሻ ያለህ እድል ወንጀልህ የጀሃነም ጭፍራዎች ጋር ያሰልፈሃል። ዘባንያዎች መጥተው ወደ ጀሃነም ሊወስዱህ ሲሉ በወንጀል ኖረሃልና እጅ ከፍንጅ ተይዘህ ሞተሃልና ያኔ አልሄድም በላቸው፣ እምቢ በላቸው። ቃለ ታካሚው አለ ላ የደዑነኒ እሺ ብለው አይተውኝማ አለው። እኔ እምቢ ብላቸው መቼም ማንም ወደ ጀሃነም ሲወስዱት እምቢ ብሎ አይሄድም። ለዚህ ነው የውመ ዩደዑነ ኢላ ናሪ ጀሃነመ ደዓ ይላል አንቀጹ። የጀሃነም ሰዎች ድለቢሶች ወደ ጀሃነም መገፍተርን ተገፍትረው በሚገቡበት ጊዜ የሚኖረውን ሁኔታ አስታውስ ይላል አላህ። አይኑ ያየ ማንም ደስ ብሎት ወደ ጀሃነም እየተራመደ አይሄድም። መላኢኮች እየጎተቱ ነው የሚወስዷቸው፣ እየገፈተሩ ነው የሚወስዷቸው፣ በሰንሰለት እየሳቡ ነው የሚወስዷቸው። መሄድ አይፈልጉም። خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه። በሰንሰለት ታስሮ በፊት የተጎተተ ከኋላ እየተገፈተረ ነው ወደ ጀሀነም የሚሄደው። እስር ቤት የሚሄድ ሰው የቀፈፈው ነው የሚሄደው። እንደው የዱንያ እስር ቤት አምልጬ እወጣለሁ፣ በምህረትም እወጣለሁ፣ በገንዘብም እወጣለሁ እያለ ሊቀለው ይችላል። እድሜ ልክ አንድ ሰው ቢፈረድበት የጀሀነም እንደዛ አማራጭ የለው። ቃለ ኢብራሂም አሉት فإذا كنت لا تقدر እማትችል ከሆነ على الامتناع منهم ከነሱ እምቢ ማለትን ማትችል ወደኋላ መቅረትን ማትችል ከሆነ ولا تدع المعصية እዚህ ደግሞ ዛሬ ዱንያ ላይ ነገ ወደ ጀሀነም የሚወስድህን ወንጀልም መተው ማትችል ከሆነ فكيف ترجو እንዴት ነው ታዲያ ተስፋ የምታደርገው الخلاص ከጀሀነም መዳንን? ሐቂቃ ይሄ አቅል ላለው ሰው በቂ ምክር ነው። ዱንያ ላይም ወንጀል አልተውም አልክ፣ ነገ የጀሀነም መላኢኮች ወደ ጀሀነም ሲወስዱህም እምቢ ማለት አልችልም አልክ። ምን ሶስተኛ አማራጭ አለ? የለም። ጀሀነም የተፈጠረችው ለወንጀለኞች። ወደ ጀሀነም የሚወስደውን ወንጀል መተው አለብህ። የቅያም ቀን በመላኢካ በግድ ወደ ጀሀነም እንዳትሄድ። ቃለ ታካሚው አለ ረሒመሁላህ ሐስቢ በቃኛል፣ ተፈወስኩኝ። የመፈወሱ ምልክትም ታየ። ቀጥሎ ወለዚማ ጓደኛ አድርጎ ያዘ ኢብራሂም አልአድሀምን ጓደኛ አድርጎ ያዘ። ፈዐበደ ላህ አላህን አመለከ ተገዛ፣ ሙሉ መገዛትን ሐታ ማተ እስኪሞት ድረስ። መጨረሻው አማረለት። ጥሩ ሐኪም አገኘ። ኢብራሂም ኢብኑ አድሀም ባለስልጣን ነበሩ፣ የባለስልጣን ልጅ ነበሩ፣ ባለሀብት ነበሩ። የአማረ ልብስ ነበር የሚለብሱት፣ የለሰለሰ ምግብ ነበር የሚበሉት። ከዕለታት አንድ ቀን ልባቸው ነቅቶ ያን የቅንጦት ሕይወት ትተው ወደ አኼራ ወደ ዙህድ ገቡ። ከዚያ ከቅንጦት ወርደው ደረቅ ዳቦ ወንዝ ውሃ ላይ የነከሩ ነበር የሚበሉት። አጥተው አይደለም፣ ዱንያን ንቀው ትተዋል። ዘመናዊ ቤታቸውን ትተው በረሃ ላይ ነበር የሚኖሩት። ከቦታ ቦታ እየቀየሩ ከሰው እየሸሹ ከዱንያ እየሸሹ። ይህ የውስጥ ደስታን ሰጥቷቸው ተመልከት፣ ደረቅ ዳቦን በወንዝ ውሃ ዲጅላ በሚባል ወንዝ ውሃ አርጥበው እየበሉ لو علم الملوك وأبناء الملوك ما نحن فيه لجادلونا بالسيوف ይሉ ነበር። ንጉሶች የንጉስ ልጆች እኛ ውስጥ ያለውን ደስታ ቢያውቁ ኖሮ ስጡን ብለውን አንሰጥም ስንላቸው በሰይፍ ታግለውን ይቀሙን ነበር ደስታችንን ብለዋል። ምን የበሉ? ደረቅ ዳቦ ቂጣ በውሃ አርጥበው የበሉ። ስለዚህ ደስታ ያለው በምንድን ነው? በዒባዳ ነው፣ አላህን በመታዘዝ አላህን በመፍራት። وإن ابتليت ቀጠሉ ኢብኑ ቁዳማ ምክራቸውን፣ ከተፈተንክ بمعصية ወንጀል ላይ በመውደቅም ከተፈተንክ በላጩ ወንጀል ላይ ያለመውደቅ ነው። አስተማማኙ ወንጀል ላይ ያለመውደቅ ነው። ቅድም ብለናል። ወንጀል ያልሰራ ሰው ዋስትና አለው፣ አላህ ይቀጣው። ግዴታውን የተወጣ ወንጀል ያልሰራ አላህ ይቀጣው። ወንጀል ሰርቶ ተወብታለሁ አላህ ይምረኛል ያለ ሰው ግን በአደጋ መሃል ነው ያለው። ተውበት ሳያደርግ ሊሞት ይችላል። ተውበቱ ተቀባይነት ላይ ያገኝ ይችላል። ተውበቱ ከወንጀሉ ተመጣጣኝ ላይሆን ይችላል። አደጋ ላይ ነው ያለው። የሆነ ሆኖ ግን አንተ ፈተና ላይ ከወደቅክ ሰው ነህ፣ ከተሳሳትክ ፈባድር ፍጠን፣ ኢለ ተውበት ወደ ተውበት ፍጠን፣ ተሽቀዳደም። ነገ ከነገ ወዲያ አትበል። ሳገባ፣ ስወልድ፣ ስራ ስቀጠር፣ ብድሬን ስመልስ፣ እንደ ጓደኛ የገሌ ሀብታም ስሆን፣ ቱጃር ስሆን አትበል። በአንተ እጅ አይደለም ያለው። والاستغفار ወደ እስትግፋር ፍጠን፣ والندم ወደ ጸጸት ፍጠን። ከወንጀሉ ታቀብ፣ ለምን ሰራው ብለህ ተጸጸት፣ ሁለተኛ ወንጀል ስራም ብለህ ቃል ግባ። ከዛ በኋላ እስትግፋር አድርግ። ከዛ በኋላ መልካም ስራ ስራ። ልብህ ወንጀል ላይ ኢዕቲካፍ አድርጎ ሳለ አልለቅም ብሎ ወንጀሉን በአፍ አስተግፊሩላህ አስተግፊሩላህ ብትል ለዛሬ ወንጀል ዛሬ እስትግፋር አድርገህ ተውበት አድርገህ ነገ ግን እመለሳለሁ ከተቸገርኩኝ አሁንም ወንጀሉን ሰራዋለሁ ካልክ ይሄ መስፈርቱን ያላሟላ ተውበት ነው። ተውበትህ እውነተኛ እንዲሆን وابك አልቅስ፣ على خطيئتك በሰራኸው ወንጀል አልቅስ። ወንጀልህ ያስለቅስህ። የዱንያ ምት፣ ህመም፣ ኪሳራ፣ እስር እንደሚያስለቅስህ ነገ የጀሃነም እስር ቤት እንድትገባ የሚያደርግህ ወንጀልህ ያስለቅስህ። አላህን ፈርቶ ወንጀልን አስታውሶ ማልቀስ ልብን ያጸዳል፣ ወንጀልን ያራግፋል። የቅያም ቀን የወንጀል ሸክም እንዲቀል ያደርጋል። አይናኒ ለን ተመሰሁም ናር፣ ሁለት አይኖች የጀሃነም እሳት አትነካቸውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንደኛው አላህን ፈርቶ ያለቀሰ አይን፣ ሁለተኛ የእስላምን ድንበር የዲንን ድንበር ሲጠብቅ ሳይተኛ ያደረን አይን፣ ሁለት አይኖችን እሳት አትነካቸውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። فإنك لا تدري ምክንያቱም አንተ አታውቅም፣ على ما أنت منها وابك على خطيئتك በወንጀልህ ምክንያት አልቅስ ፍራ።
ምክንያቱም فإنك لا تدري አታውቅምና على ما أنت منها ያ ወንጀልህ አንተ ላይ የሚያመጣብህን መዘዝ አታውቅም። አንዳንዴ ወንጀሉን እንረሳዋለን፣ አላህ ግን አይረሳው። አንዳንዴ ትንሽ ነው ብለን እናስባለን፣ ብዙ አንጨነቅለትም፣ አላህ ዘንድ ግን ትልቅ ይሆናል። وبدا لهم من الله ما لم يكونوا يحتسبون። ወንጀልን እኛ በናቅነው ቁጥር አላህ ዘንድ ይከብዳል። እኛ በከበደን በፈራነው ቁጥር አላህ ዘንድ ይቀላል። የቅያም ቀን ያላሰቡት ዕዳ ተጋለጠላቸው ይላል። ይሄ ወንጀል የሰሩ ወንጀል ለሚረሱ ሰዎች፣ ትልልቅ ጥፋት ያጠፉ ወንጀላቸውን ለሚንቁ ሰዎች። የዘመኑ አንዱ በሽታም ይሄ ነው። ቀኑን ሙሉ ወንጀል ስንሰራ እንውላለን። ማታ ምንም ወንጀል እንዳልሰራ ሰው እግራችንን ዘርግተን ዘና ብለን ተኝተን እናድራለን። አላህን እናማርራለን፣ እንተማመናለን ምንም እንደማይቀጣ። አነስ ብን ማሊክ በዘመናቸው ለነበሩ ሰዎች እናንተ ወንጀል ትሰራላችሁ፣ በነቢይ ዘመን ያው ወንጀል ብንሰራው ከሰማይ ቋጥኝ እንዳይዘንብብን እንፈራ ነበር። እናንተ ግን ያን ወንጀል ሰርታችሁት አፍንጫ ላይ ያለን ዝንብ እሽ ብሎ የማባረር ያክል እንኳ ቦታ አትሰጡት። ምን ሆነ? አነስ ሰሓባው ለሰሓቦች ለታቢዒዎች ይሄን ካሉ ዛሬ ከ1400 ምናምን ዓመት በኋላ ያለውን ህዝብ ቢያዩ ምን ነው ነበር? ንግዱ ወንጀል የሆነ ህዝብ፣ ንግዱ ስራው ወንጀል የሆነ ህዝብ። ኢላ መን ረሒመ አላህ፣ አላህ ከነሱ ያድርገን፣ ካዘነላቸው ያድርገን። ካነ ባዕዱሁም የቁል ከቀደምቶች መሃል አንዳንዶች ይሉ ነበረ፣ ላ ተንዙር አትመልከት፣ ኢላ ሲገር ልኸጢአቲ የምትሰራትን ወንጀል ትንሽ መሆኗን አይደለም ማየት ያለብህ፣ ወላኪን ነገር ግን እንዙር ልብ በል ተመልከት፣ ኢላ መን ዐሰይተ ያመፅከው ማንን እንደሆነ ነው ማየት ያለብህ፣ ወንጀሏ ትንሽ መሆኗን አይደለም። እኔ ምን ሰራሁ? ስንትና ስንት ሙጅሪሞች አሉ ሀገር የሚያወድሙ ይልሃል። የእነሱን ወንጀል አትይ። አንተ የሰራሃት ወንጀል ትንሽም ብትሆን ያመፅከው ማንን ነው? ህጉን የጣስከው የማንን ነው? ያን ነው ማየት ያለብህ። ይሄ የብላል ብን ሰዕድ ታላቁ ታቢዒ ንግግር ነው። የሰራኸው ወንጀል አላህ ተባረከ ወተዓላ የከለከለው መሆኑን እንጂ ትልቅ ትንሽ መሆኑን አትይ። ያንተን ወንጀል ከሌሎች ወንጀል ጋር አታነጻጽር። ያንተ ቀብር ሌላ ነው፣ የእነሱ ቀብር ሌላ ነው። ያንተ ሂሳብ ሌላ ነው፣ የእነሱ ሂሳብ ሌላ ነው። ሁሉም በስራው ነው የሚጠየቀው። ሷሊሖችን አርአያ አድርግ እንጂ ጣሊሖችን የተበላሹትን አርአያ አታድርግ። ወሸካ ስሞታ አቀረበ ባዕዱ ዑማሊ ዑመር ብን ዓብድልዓዚዝ፣ የዑመር ብን ዓብድልዓዚዝ ታላቁ ኸሊፋ፣ አሁን ቀደም ስለሳቸው አንስተናል። የእሳቸው አንድ ሰራተኛ የሆነ ክፍለ ሀገር ላይ ስራ የሰሩ የተሾሙት ሰው ኢለይህ ስሞታ አቀረበላቸው። ሰዎች እንዳስቸገሩት፣ ስራ እንደከበደው፣ ችግር እንደበዛበት። ፈከተበ ኢለይህ ዑመር ወደሱ ደብዳቤ ጻፉለት። ያ አኺ ወንድሜ ሆይ اذكر አስታውስ ሰሃራ አህሊ ናር የጀሃነም ሰዎችን እንቅልፍ አጥቶ ማደር ፊናሪ እሳት ውስጥ مع خلود الأبد ለዘላለም ከመኖር ጋር እንቅልፍ አጥተው በጀሃነም እየተሰቃዩ እየተቃጠሉ ማደራቸውን አስታውስ። ይሄን ካስታወስክ ዱንያ ላይ የሚደርስብህ ሙሲባ ሁሉ ቀሎ ይታይሃል። واحذر ተጠንቀቅ፣ أن يكون المنصرف بك ያንተ መመለሻ እንዳይሆን من عند الله የቅያም ቀን አላህ ፊት ለፍርድ ከቆምክ በኋላ إلى النار መመለሻህ ወደ ጀሃነም እንዳይሆን ጥንቃቄ አድርግ። ሁሉም ለፍርድ ሜዳው ላይ ይቆማል። ሜዳው ላይ ከተቆመ በኋላ ከፊሎች ወደ ጀነት ከፊሎች ወደ ጀሃነም ነው የሚመለሱት። አንተ አላህ ፊት ለፍርድ ከቀረብክ በኋላ መመለሻህ ወደ እሳት እንዳይሆን ተጠንቀቅ። فيكون ያ መመለስ ከአላህ ርቆ መሄድ ወደ ጀሃነም መውረዱ እንዳይሆንብህ آخر العهد የመጨረሻ ጊዜ ومنقطع الرجاء የመጨረሻ የተስፋ መቁረጫ የተስፋ መቋረጥ እንዳይሆንብህ ተጠንቀቅ። አንድ ሰው ለፍርድ አላህ ፊት ቀርቦ እሱ ወደ ጀሃነም ይሂድ ተብሎ ከተፈረደበት ከጌታው ጋር ያለው ግንኙነት የመጨረሻው እሱ ነው። አህድ ማለት ጊዜ ማለት አጋጣሚ ማለት አህድ ፉላን እንደሚባል ሙንቀጠዑ ረጃ የተስፋህ መመናመኛ የተስፋህ መቆረጫ ያ እንዳይሆን ጥንቃቄ አድርግ። ያን ውሳኔ አላህ እንዳይወሰንበት ዛሬ እዚህ አላህን ተማጸን፣ ፍራው፣ አክብረው። የሰዎችን ችግር ሙሲባ ከጀሃነም ሙሲባ ጋር አነጻጽረው። ሰው ምንም ቢፈትንህ ቢያሰቃየህ በበደሉ በግፉ በዙልሙ እንቅልፍ ቢነሳ የአዱንያ አንድ ሁለት ሶስት ቀን እንቅልፍ ማጣት ምንም አይደለም። ከምን አንጻር? የጀሃነም ሰዎች ለዘላለም እንቅልፍ አጥቶ ከመኖራቸው አንጻር። ፈለማ ቀረአል ኪታባ ሰራተኛው መጽሐፉን ሲያነበው ጠወል ቢላድ ሀገር አቋርጦ መጣ። ሐታ ቀዲም ዐለይህ ዑመር ጋር እስኪገባ ድረስ ሩቅ ሀገር ነበር ያለው የተሾመው ስራ ስራ ተብሎ የተወከለው። ሰዎች ያስቸገሩኝ አላቸው።
አልታዘዛሉ፣ አመፁ የሚል ስሞታ ነበር ያቀረቡ። አንተ የሰዎችን ችግር እርሳ፣ ጀሀነምን አስታውስ። ከዚህ ችግር የባሰ እኮ ጀሀነም አለ። ያን ብታስታውስ የዱንያ ችግር ሁሉ ቀሎ ይታይሃል ነው መልእክቱ። የአኼራን ችግር ማያውቅ ሰው ነው የዱንያ ትንንሽ ችግሮች የሚከብዱት። ወደ ኩፍር መሄድ፣ ወደ ወንጀል መሄድ፣ ከሰው ወደ መጣላት መሄድ። የትኛውም ችግር የደረሰብህ ከጀሀነም ጋር ስታነጻጽረው የጀሀነም ስቃይ የቀብር ስቃይ አለ አይደል እንዲህ በል ቀለል ትላል። ራበህ የጀሀነም ራብ አለ አይደል እንዲህ በል። ሞቀህ የጀሀነም ግለት ሙቀት አለ አይደል እንዲህ በል። ሁሌ ከፊት ለፊታችን ጀሀነም ካለ ሁኔታችን ያምራል። ከፊት ለፊታችን ከእይታችን ጀሀነም ሲሰወር ሁኔታችን ይበላሻል። ትንሹ ነገር ይከብደናል፣ ከዲን ያርቀናል፣ ከአላህ ያጣላናል። فقال ዑመር አሉት ما أقدمك ምን አመጣህ ለምን መጣህ? قال ሰራተኛው አለ خلعت قلبي ልቤን ውልቅ አረከው እኮ بكتابك በጻፍከው ደብዳቤ። ምክር ይገባቸው ነበር የድሮ ሰዎች ይመከሩ ነበር፣ ለምክር ቅርብ ነበር። ቅድሙ የኢብራሂም ብን አድሃሙም ይሄን ነው የሚያሳይ። ምንም ከወንጀል መታገስ አልችልም ያለው ሰው እንኳ ሲመክሩት እንዴት አድርጎ ምክሩን ይውጠው እንደነበረ አይተናል። በዘመናችን ያለ አብዛኛው ሰው ምክር አይወድም፣ ምክር አይፈልግም፣ መካሪዎችን ይጠላል። ዝም ብሎ ስሜቱን መጋለብ ነው የሚፈልገው። የግልቢያው መጨረሻ ጀሀነም ቢሆን ጎበዝ በርታ ጥሩ ሰው ነህ የሚለው ሰው ነው ሰው ብዙ ጊዜ የሚፈልገው በዘመናችን። ተው አላህን ፍራ፣ ይሄ ችግር አለ፣ ይሄ ጉድለት አለ፣ ይሄን አስተካክል የሚለውን ሰው እጁን ስሙ፣ አመሰግናለሁ፣ ሚሊየን ቢሊየን ብር ከምትሰጠኝ ይሄ ምክር ይሻለኛል ብሎ የሚቀበል ሰው ጥቂት እንጂ አታገኝ። የድሮዎች ግን ደስ ነበር የሚላቸው፣ ደስ ያላቸው ነበር ምክር ተቀብለው የሚወጡት አመስግነው የሚሄዱት። ይሄም ሰው የላከው ደብዳቤው እኮ ምክሩ ልቤን አወለቀው፣ አልቻልኩም፣ አልተቋቋምኩም፣ ፈራሁኝ። ስለዚህ ምን ወሰንኩኝ? ላ አሚልቱ አልሰራም ካሁን በኋላ ለካ ለአንተም ቢሆን ወላ ሊአሐድን ለማንም ቢሆን ባዕደከ ካንተ በኋላ ኃላፊነቱ ወስጄ እኔ ስራ አልሰራም። የሰዎችን ሐቅ እፈራለሁ፣ አላህ ዘንድ መጠየቅ አልፈልግም፣ ይቅርብኛል። ይሄ ሁሉ እንዲገባን ይሄ ምክር ልባችን ላይ እንዲጸና ተፈኩር ያስፈልገናል፣ ማስተንተን ያስፈልገናል፣ ማስተዋል ያስፈልገናል። ከዱንያ ጋጋታ፣ ከጓደኛ ብዛት ጋጋታ መውጣት ያስፈልጋል። ተፈኩር እንዳናደርግ ከሚያግዱ ነገሮች አንዱ ጓደኛ ማብዛት። አንድ ሰው 30 ጓደኛ፣ 40 ጓደኛ፣ 50 ጓደኛ፣ ስልክሁን ከፍተህ contact ኡን ብታየው 200፣ 300፣ 500 ሰዎች አሉ። ምንድን ናቸው እነዚህ? አንዱ ዛሬ ይደውላል፣ ሌላኛው ነገ ይደውላል፣ ሌላኛው ማታ text ያደርጋል፣ አንደኛው ጠዋት text ያደርጋል፣ አንደኛው ለሰርግ ይጠራሃል፣ አንደኛው ለለቅሶ ይጠራሃል፣ አንደኛው ለምርቃት ለአቂቃ ይጠራሃል። አንድ አቅልህን ያለችህን 50 ዓመት 60 ዓመት ለስንቱ አካፍለህ ትችላለህ። ሰዎችን በደረጃ መድብ። ግንኙነት አይኖርህ ማለት አይደለም። የሰዎችን ግንኙነት 1 2 3 4 5 ብለህ መድበው። በዓመት አንዴ ከዘየርኩት የሚበቃው ሰው፣ መንገድ ላይ ሳገኘው ብቻ ከዘየርኩት የሚበቃው ሰው፣ ሞት፣ ሐዘን፣ ለቅሶ ሲኖር ብቻ ደውዬ ከጠየቅኩት የሚበቃው ሰው፣ በወር ደውዬ የምጠይቀው ሰው፣ በሳምንት ደውዬ የምጠይቀው ሰው፣ በየቀኑ የምጠይቀው ሰው ብለህ በደረጃ ክፈላቸው። ከእናትህ፣ ከእህትህ፣ ከአክስትህ፣ ከሚስትህ፣ ካጎትህ፣ ከወንድም ልጆች፣ ካጎት ልጆች፣ ከጎረቤቶች ጀምረህ በደረጃ አስቀምጥ። ክንዱን ዘርግቶ የመጣን ሁሉ ካቀፍ፣ ደውሎ ና ያለህን ሁሉ አቤት ብለህ ከሄድክ፣ የጻፈን ሁሉ ከመለስክ 50 60 ዓመት ለምን ትበቃለች? ለማን ትበቃለች? ሁሉም ደግሞ የራሱ ጥሩና መጥፎ ጎን አለው። ያ መጥፎ ጎኑን ያመጣ ይጭንብሃል። ሻይ ቡና እያለህ የሆነ ነገር ያወራሃል። የሰማኸው ወሬ አእምሮህን ይበለብጣል። መንገድ አብረኸኝ ሂድ ብሎ ዕቃ አጋዛኝ ብሎ ይወስድሃል። የእሱን መጥፎ ባህሪ አንተ አእምሮ ላይ ይለጥፈዋል። ያ ያየኸው የሰማኸው ነገር አእምሮ ላይ ይመላለሳል። አእምሮህ ነፃ ሆኖ ስለ ቀብር፣ ስለ ጀነት፣ ስለ ጀሃነም የምታስብበት ጊዜ እየቀነሰ ይሄዳል። ምናልባትም ይጠፋል። ለአኼራ ተፈኩር ቁጭ ብለህም ተፈኩር የምታደርገው ቀን ሙሉ ባየኸው አዳሩ ሙሉ ባሰብከው ባከናወንከው ነገር ይሆናል። ስለዚህ ግንኙነቶችን መቀነስ፣ ግንኙነትን ከአላህ ጋር ማድረግ፣ ከቁርአን ጋር ማድረግ። القرآن خير جليس፣ الكتاب خير جليس። ጥሩ ጓደኛ መጽሐፍ፣ ጥሩ ጓደኛ ቁርአን። የግድ የሆኑ ሰዎችን እንጂ ጥብቅ ያለ ግንኙነት መፍጠር አግባብ አይደለም። ግንኙነት በጠበቀ ቁጥር ደግሞ የመቆረጥ እድሉም የሰፋ ነው። አብዝህ ጥብቅ ያልክበት ሰው ሐቆች ይበዛሉ፣ ግንኙነቱ ይቋረጣል። መካከለኛ አድርግ። ለነፍስ ሐቅስ ጊዜ ስጥ፣ ለአኼራ ጊዜ ስጥ። በገሃድም በምስጢርም ከሚፈሩት ባሮቹ አላህ ያደርገን። ቀልባችንን አላህ ያርጥብልን። እሱም የወደውን ከሚሰሩ የሚጠላውን ከሚተው ባሮቹ አላህ ያደርገን። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا كربا إلا نفسته، ولا دينا إلا قضيته، ولا حاجة من حوائج الدنيا والآخرة هي لك رضا ولنا فيها صلاح إلا يسرتها اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم إنا نسألك الجنة وما يقرب لها من قول وعمل، ونعوذ بك من النار وما يقرب إليها من قول وعمل. آمين. والحمد لله رب العالمين. والسلام عليكم ورحمة الله وبركاته.